ሰላም ሰላም ወዳጆች፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ነባር ከሆናችሁ ደግሞ like በማድረግ እንድትቀላቀሉ ጋበዝኳችሁ። ሌላ ጊዜ የሚለቀቁ ቪዲዮዎች እንዲደርሳችሁ ይህችን የደወል ምልክት ጠቅ በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የቀረብኩት ትረካ ብቀላ የሚል ነው። እነሆ መልካም ቆይታ ብያለሁ። ክፍል 1። ይህንን ታሪኬን የምጽፈው ሰው የሞትኩና የተረሳው ነኝ። የሞትኩት በውልና በምስክር በሕግ በተረጋገጠ ማስረጃ የተቀበርኩ ነኝ። ስሜን ጠርታችሁ ማንኛውም የትውልድ ሀገሬን ሰው ብትጠይቁ በ1884 በኔፓልስ ተነስቶ በነበረው የኮሌራ በሽታ ከተቀሰፉ ሰዎች አንዱ ነው። አስክሬኑ በአባቶቹ መቃብር ቤት በመበስበስ ላይ ነው ይሏቸዋል። እኔ ግን አሁን በሕይወት እገኛለሁ። የ30 ዓመት ዕድሜ አፋፍ ላይ ነኝ። ዕድሜ ደሜ በደም ስሮቼ ሲንቀሳቀሱ ይሰማኛል። አይኖቼ ሰርጸው ያሉ፣ እጆቼ ማጨብጨብ ይዘዋል። ብብቶቼ የጎረምሳ ጠረን ያመነጫሉ። የሸገገ ቁመናዬ የመኸር ዘመን አፍላ ዕድሜን ገና ወጥቶ አልታከተም። አዎ ሞቷል ተብሎ ቢወራም እኔ ግን በሕይወት እገኛለሁ። ይህ ብቻ አይደለም። በአባወራነት ዕድሜ ማግስት ትካዜ የጠበሰው ክፉ ምልክት ይዞኛል። ጥቁር ሐር የመሰለው የነበረው ፀጉሬ ዛሬ አጫ በረዶ መስሎ ነጥቷል። ብዛቱና ዘንፋላነቱ ግን ያው ነው። ሐኪሞች በፀጉሬ ንጣት የተከራከሩት ትዝ ይለኛል። በረዶ የመሰለው ፀጉሬ ሶስት ሆነው እያንዳንዱ በየተራ እንዲህ ብለው ነበረ። ከዘር ሐረግ የተያዘ የተወረሰ በሽታ ሽበት ነው አለ አንዱ ዶክተር። ሌላኛው ደግሞ ከድንገተኛ ከባድ ድንጋጤ የመጣ ነው። ሶስተኛው ደግሞ የሆነ ንዳድ፣ አረ ንዳድ ሳይሆን አይቀርም አለ። ሶስቱም ላደረጉት መላምት እኔ አንድ መልስ አልነበረኝም። ካላንድ ሰው በስተቀር ለአንድም ሰው የሕይወቴን ታሪክ አላወራውም። በሕክምና ሙያውና በደግነቱ የታወቀ አንድ ደግ ሰው አንድ ጊዜ ታሪኬን ድንገት አጫወትኩት። ከመጀመሪያው እስከ መጨረሻው በመደነቅ በጥሞና አዳምጦኝ ሲጨርስ በታሪክ ውስጥ ብዙ የእብደት ምልክቶች ይታያሉ አለኝ። ከዚያ ወዲህ ታሪኬን ለማንም ሰው ተናግሬ አላውቅም። አሁን ግን ተደብቆ የኖረውን ታሪኬን በእውነትና ያለ ፍርሃት ጽፌ ለሕዝብ ማሳወቅ አለብኝ ብዬ ቆርጫለሁ። ድንግል የተፈጥሮ ዛፍና ቅጠል ከሰው ልጆች ስልጣኔ የራቀ የተፈጥሮ ልምላሜ፣ የአዕዋፋት ዝማሬ፣ የዱር አራዊት ድምፅ ከቦኛል። እዚሁ በደቡብ አሜሪካ ጫካ ከነፋስ ሹክሹክታ በስተቀር ከእረፍት የሚቀሰቅሰኝ የለም። ስለዚህም በዚህ የጸጥታ አፍታ ታሪኬን ለዓለም ማሰማት አለብኝ። በእንዲህ ያለ ሰላማዊ አጋጣሚ ምሬትና ያስጨነቀኝን ልቤን ከፍቼ ከጭንቀት መገላገል አለብኝ ብዬ ዓለም ታሪኬን ማወቅ አለበት። ሞቷል ግን አሁንም ይኖራል፣ እንዴት ሊሆን ይችላል ትሉ ይሆናል። ስሙኝ ወዳጆቼ፣ ሙት ዘመዳችሁ በእርግጥ የሞተና የማይነሱ መሆናቸውን ለማረጋገጥ አስክሬናቸውን አቃጥላችሁ ማጥፋት አለባችሁ። ያለበለዚያ ግን ምን እንደሚፈጠር ማወቅ አይቻልም። ሞቷል የተባለው ሰው ሕይወት ዘርቶ ትንፋሽ አበጅቶ በነፋስ አውጪኝ ጉልበት ሳጥኑን በርቅሶ ቢወጣስ? ሞቷል ብለን አልቅሰን የቀበርነው እንዳላዛር የመቃብር ቤት ከፍቶ ብቅ ቢልስ? ሞቷል ብለን አልቅሰን የሐዘን ልምድ የሚጠይቀውን ሁሉ ፈጽመን የቀበርነው ሙት ታማኝ ወዳጃችን ለመፈተን የመቃብር ቤት ሰብሮ ቢመጣስ? በተለይም ሀብቱን የምንወርስ ዘመዶቹ ሰውየውን ሳይሆን የምንወደው ሀብቱን ስለሆነ ከሞት የተነሳው ወገናችንን ብናይ እንኳን አንቀበልም። እንዲህ ያለ ያለ ጊዜው መቃብር ቤት ገብቶ የሚመለስ ለምስኪንነታቸው ምን አይነት ሐዘኔታ ይገባቸው እንደሆነ እግዚአብሔር ይወቀው። ወደ ራሴ ታሪክ ልመለስ። እኔ ፋቢዮ ሮሜዮ በቅርብ ሞተ የተባለ ስለ አንድ ዓመታዊ የህይወት ጣጣዬን ላስፍር። በቁጥር አንድ ዓመት፣ ነገር ግን በህይወት ዘመኔ የሚያጋጥመኝ መከራ ሁሉ አምቃ በመርፌ ህሊናዬን ወግታ ልቤን በሾተ ላይ ሰንጥቃ ደሙ የማይነጥፈውን የቁስል ስፋት የማይገጥመውን መከራ ስለሰጠችኝ ጅራፋማ ዓመት ላውጋችሁ። ከባለጸጋ ቤት ስለተወለድኩ ድህነትን አላውቅም። አባቴ ጌታ ፊሊፒዮ ሮሜዮ ያለውን ሀብት በሙሉ አውርሶኛል። ሲሞት የ17 ዓመት ልጅ ነበርኩኝ። ሳላስበው በድንገት የዚህ ሁሉ አዛዥና ገዢ ሆንኩኝ። ብዙ ጓደኞች ነበሩ። መጪ ህይወቴን የሚተነብዩ ነበሩ። እንደነሱ አባባል የኔ ህይወት መጨረሻው የማያምር ቁማርተኛ፣ አባካኝ፣ ሰካራምና የመጥፎ ጠባይ ማጠራቀሚያ መሆን ነበር። የሚያስገርመው ግን ተቃራኒው ጠባይ ይዤ መጣሁ። ቁማርተኝነቱን የሚያስከትለውን የቁም ቅዠት፣ ጅልነትና መጠጥ የሚያስከትለውን የጤንነትና የእምነት ጠንቅነትን እየተገነዘብኩ ሄድኩኝ። ቁማርና መጠጥ በደህንነቴ ላይ የሚያስከትለውን ወጥመዶች ናቸው የሚል እምነት ያዝኩኝ። ስለዚህም ለራሴ የሚጠቅመኝን የህይወት መስመር መረጥኩኝ። ንፉግ ወይም አባካኝ ሳልሆን የመሃል መስመር ይዤ የተጓዝኩኝ። አእምሮ ወይም አካል ከሚያደክም ነገር ሁሉ ተቆጥቤ የሰላም ህይወት መምራት ጀመርኩኝ። በነጩ እብነበረድ ከተሰራው የአባቴ ቪላ በኔፕልስ ወደብ ወደ ታች እያየሁ የደስታ ጊዜን በብርቱካን ዛፎች ጥላ ስር እያሳለፍኩ አበባ አይቼ አሽትቼና በአዕዋፋት ዝማሬ ረክቼ መኖር ጀመርኩ። እርጋታ እንጂ ውካታ በሌለበት የአባቴ ግቢ ጠቢባን ተጨንቀው ከቀረጹት የምንጭ መፍለቂያ እየዘለለ በሚንሿሸው ፏፏቴ የበጋውን ንዳድ እያቀዘቀዙ በተድላ እና በደስታ ለጥቂት ዓመታት ያለ ሀሳብ ኖርኩኝ። በመጽሐፍት ባማሩ ስዕሎች ተከብቤ ፍላጎቴን ከሞላ ጎደል ከፍላጎታቸው ጋር ከሚያጣጥሙ ጓደኞቼ ጋር እየተጎበኘው አቻ በሆነ የማድነቅ ችሎታ ታዋቂ የስነ ጽሁፍ ስራቸው ወይም የኖረ የወይን ጠጅ ጣዕም እያጣጣምኩኝ ደስ ብሎኝ ለመኖር ታደልኩኝ። ሴቶችን አልቀርብም ነበር። እውነትን ለመናገር ሆን ብዬ ርቃቸው ነበር። የሚያጋጥሙኝን በቀርብም እንደ አጋጣሚ አልፎ አልፎ ነበር። ለጋብቻ የደረሱ ሴት ልጆች ያላቸው ወላጆች በየጊዜው ሲጋብዙኝ የተለያየ ምክንያት እየፈጠርኩ በግብዣቸው ላይ ቀር ነበር። በጣም የማነባቸው መጽሐፎች ከሴቶች እንድርቅ መክረውኛል። ከሴት ፍቅር ይልቅ በእውነተኛ ጓደኛ እምነት ስለነበረኝ ጥሩ ጓደኝነት አፈራሁ። መጽሐፍ እንደመከሩኝ 40 ክንድ ከሴት ራቅኩ። ይህ ዝንባሌ እንደ ድካም እየተቆጠረብኝ ከጓደኞቼ ዘንድ መዘበቻ አደረገኝ። ቢሳለቁብኝም ስሜቴን አላስቆጡትም። በጓደኝነት ስለማምን በዚያ ጊዜ ጓደኝነት ከህይወት ዋጋ በላይ የሚከብድብኝ የማምነውና የሚያምነኝ የህይወት መስዋዕትነት እንኳን ቢያስፈልግ ለመስዋዕትነት የማላመነታበት ጉድ ፌሬራ የሚባል ጓደኛ ነበረኝ። ታዲያ ጉድ ፌሬራ ለሴቶች ግዴለሽነቴን እያነሳ እንደ ሌሎች ሁሉ ይቀልድብኛል። ሌሎች የሚሉትን ሁሉ ይለኛል። ከሴት ልጅ መንታ ከንፈር ወለላ ማር መጠ እስካልቀመስክ ድረስ ህይወትን ቀመስኩ ማለት አይቻልም። የከዋክብት ሚስጥር መገንዘብ የሚቻለው የጥልቀቱን ሚስጥር ወሰን የሌለውን የሴት ልጅ የውስጥ አይን ትክ ብለህ ሲመለከቱት ብቻ ነው። በጉጉት የተዘረጉ ክንዶች በሴት ልጅ ቀጭን ወገብ ላይ ሳይጠመጠሙ፣ በፍላጎት የሚነዝረው ልብ ከእርሷ ልብ ንዝረት ጋር ሳይጣጣሙ ህይወትን ኖርኩ ማለት አይቻልም። እመነኝ፣ የሙጥኝ ያልካቸው የጥንት መጽሐፎች የጻፉት ደስታ አልባ ፈላስፎች በውስጣቸው የወንድነት መንፈስ አልነበራቸውም። ደማቸው ደም ሳይሆን ውሃ ነው። በሴቶች ላይ ያጎረፉት ውርጅብኝ የሚያንጸባርቀው ድክመታቸውና በህይወታቸው ላይ ያለውን ቅሬታ ነው። የህይወታቸው ዋና ገጸ ባህሪ ሳይደርሳቸው የሚያመልጣቸውን ሁሉ ሌሎች እንዳይደርሱባቸው ተሟጋች ሆነው ነው የቀረቡት። አንተ ግን ጎረምሳ ነህ። አፍላ ፍላጎት ያረካሃል። ዓይን ከሩቅ የሚጣቀስ፣ ልብ ለሴት የሚደነግጥ፣ የጥርስ ፈገግታ ሴቶችን የሚያስደነግጥ መልከ መልካም ጎበዝ ነህ። እንዲህ ያለ ቁመና ይዘህ የፍቅርን አረቄ የማትቀምስ ከሆነ ምክንያቱ ሊገባኝ አልቻለም። ጓደኛዬ ይህንን ሲናገር ያስቀኛል እንጂ ክርክር ሊያስነሳብኝ የሚችል ስላልቻለ ምንም መልስ አልሰጠሁትም። አነጋገሩ ግን ደስ ይለኛል። ድምፁ ለዘብ ያለ ሲሆን አይኖቹ ግን ከንግግሩ የበለጠ የመግለጽ ችሎታ አላቸው። ፈጣሪ በሚያውቀው ይህንን ሰው ከአንጀቴ እና ከምቀኝነት ሁሉ በጠራ ወንድምነት እወደዋለሁ። ብዙ ጊዜያችንን አንድ ላይ እናሳልፍ ነበር። እርሱ እንደኔ በልጅነቱ ወላጆቹ በሞት ስለተነጠቀ የወደፊት ሕይወቱን ለራሱ በሚጥም አይነት የመቀየስ ግዴታ ነበረበት። የስዕል ጥበብ እንደ ሙያ ዘርፍ መርጦ የሰዓሊነት መጠነኛ ዝነኝነትን አትርፏል። በሀብት ግን እርሱ ድሃ፣ እኔ ባለጸጋ ነበር። የገንዘብ ችግር እንዳይገጥመው እያልኩኝ ክብርና ሕሊናውን ሳልነካ በየምክንያቱ ስዕሎች እንዲስልልኝ አደርግ ነበር።
የዝቅተኝነት መንፈስ እንዳያድርበት እየተጠነቀቅኩኝ በየምክንያቱ ስለምረዳው የኔ ነገር አይሆንለትም ነበር። አመለካከታችንና ፍላጎታችን ሁሉ ከመደጋገፍ የተነሳ አንዳችን ያለ አንዳችን መዋል አይሆንልንም ነበር። በአጠቃላይ እኔ የእርሱን ጓደኝነት የምፈልገውን ያህል እርሱም የኔን ጓደኝነት አጥብቆ ይፈልግ ነበር። በዚህ ዓለም ላይ ግን አንድ ሰው ምንም ያህል ንጹሕ መሆኑን ሌላውን ሳይጎዳ በጥንቃቄ ለመኖር ቢያሻም ከፍላጎቶቻችን ውጪ እንቅፋቶች መፈጠራቸው አይቀርም። እድል የሚሏት እጣ ፈንታችን ረጋ ያለ ሰማያዊ ኑሮ በእርጋታ በዘለቄታ እንድንኖር አትወድም። ሳናስበው እንደ ቀልድ በየቀኑ የሚያጋጥሙን ተራ ነገሮች ይጀምሩና ለዘመናት የገነባነውን አለኝታችንን ነው የሚያኖሩት። የኑሮ ገመድ ተበጥሶ የኮራንበት ሰላም ድንገት እንዳልሆነ ሆኖ እናገኘዋለን። የዚህ አይነት ለውጥ እንደ ማንኛውም ሰው በእኔ ላይ በአንድ ተራ ቀን ድንገት ባጋጠመኝ ትርኢት ምክንያት ደርሶ ኑሮዬ ደፈረሰ። በ1881 አንድ ቀን፣ ቀኑን በትክክል የማስታውሰው የሚያዝያ ወር መባቻ ዕለት በኔፕልስ ጀልባ ላይ ብቻዬን ነበርኩ። ከእኩለ ቀን አንስቶ ጀልባዬ ጀንበር ዘቅዘቅ እስክትል ጀልባ ላይ ሆኜ አየር እቀበል ነበረ። ጓደኛዬ ለጥቂት ሳምንታት ዘመድ ጥየቃ ሮም ሄዶ ስለነበር የልቤን የማጫውተው በማጣቴ ብቸኝነት ተሰምቶኝ ነበር። ጀልባውን ከወደብ እንደደረሰች ቀዛፊዎች እየተቻኮሉ ወደየመደሰቻቸው ሲያመሩ፣ እኔ ግን ሐሳቤ ባክኖ ለማድረግ የምፈልገው መለየት አቅቶኝ ደብሮኝ ነበር። በኔፕልስ ብዙ የማውቀው ሰው ነበረ። ነገር ግን ግብዣቸው ሆነ ወሬያቸውን ብዙም አይጥመኝም። ስለዚህ ከእነርሱ ጋር ከመዋል ብዙ ጊዜ ብቻዬን መሆን እመርጥ ነበር። ከጀልባዬ እንደወረድኩኝ የግዴለሽነት መንገድ አዘግም ጀመር። የከተማው ሰፋፊ ጎዳና ይዤ የቬላዋ ዳገትን አሻቅቤ እያየሁ በእግሬ ልግባ አልግባ እያልኩ ሳመነታ ድንገት ደስ የሚል ዜማ ሰማሁ። ከሩቅ ነጫጭ ቀሚስ ያጠለቁ ቆነጃጅቶች ታዩኝ። ወቅቱ የድንግል ማርያም ማክበሪያ ስለሆነ ዘማሪያን በዓሉን ለማክበር የወጡ ደናግል ናቸው የሚል ግምት አደረብኝ። የሚያጣድፍ ነገር ስላልነበረኝ የልጃገረዶቹን መምጣት በጉጉት ቆሜ እጠብቅ ጀመር። ጣዕመ ዜማ እየቀረበኝ በመጀመሪያ ቀሳውስት ለጥቆ ዲያቆናት፣ ከዚያ ጽናጽል ማጠኛ የያዙ ካህናት አደባባዩን በመዓዛ እያወዱ አለፉ። የጧፍ ማብራት የያዙ ወጣቶች መሃል ድንገት ዓይኔ አንድ ቦታ ላይ ተተክሎ ቀረ። ስዕል የመሰለች ብርቅዬ ድንቅዬ በውበቷ በዓይኔ ላይ ግጥም ብሎ የማየውን ባለማመን የቆምኩበትን እስክስት ፈዝዤ ቀረሁ። ዓይኔ እንዲያፍዞ ልቤን የማረካት የአንዲት ውብ ልጃገረድ ፊት ነበር። በጨለማ ዳመና ውስጥ ፈክቶ እንደሚታይ ቀስተ ደመና የደመቀች የዚያች ልጅ ፊት የውበቷ መስመር እንዳለቀ ተጠንቅቆ ዓይኔ እስኪቦዝን አተኮርኩኝ። ፊቷ እንደ ሕፃን ውብ ፊት ታይቶ አይጠገብም። ፍጹም በሆነ ውበት ላይ ሳተኩር ለቁንጅናዋ ፍጹምነት ተወዳዳሪነት ሳያስፈልጋት ፊቷ መሃል ጉብ ጉብ ያሉ አይኖቿን እንደ ፍላጻ ስሜቴን ወጉት። ከከዋክብት አይኖቿ ስሜት አተኳኮስ አይኗ ከነዚያ ያፌዝና ያደንግዝ አይኖቿ በግድ ለማላቀቅ ስታገል ከአይኖቿ ወረድ ብሎ በግማሽ ፈገግታ የተቀናጁ ከናፍርቶቿን አየሁ። Wow ማስደሰታቸው! ውበቷን ሰው ውበትን የሚያማልል ትንግርት መሆኑን ያን ዕለት ነው የተረዳሁት። ይቺ ሴት ሕይወቴን ሙሉ የፈራሁትን ልርቀው የሞከርኩትን ሔዋኔ ናት። ሴት የሚሏት ጾታ በመጠርጠርና በውበቷ ላለመጠመድ የተከላከልኩበትን ያን ያህል ጊዜ በአንድ ቀን ጀንበር ተንበረከኩላት። እድሜዋ ገፋ ቢል ከ15 ወይም ከ16 አይበልጥም። አይነ ግቡ ሆን ብላ ይህንን በአጋጣሚ ወደኋላ ተነጥላ ስለነበር በዛች አፍታ ቅጽበታዊ ውበት እንደ ጠዋት ጀንበር በሰራ አካላቴ እስኪደርስ ድረስ ተማማኩ። አይኔ ከአይኗ ጋር ተጋጨ። እናም ያ ምትሃታዊ ፈገግታ በሰውነቴ ላይ ሁሉ ተሰራጨ። የክብረ በዓል ዘማሪያን ሲያልፉ አለፈ። ያየሁት ሁሉ ከአይኔ ላይ እየጠፋ ሄደ። ነገር ግን በዚያች አፍታ የህይወት አንደኛ የታሪኬ ምዕራፍ ለመጀመሪያ ጊዜ ተዘግቶ እንደ አዲስ የህይወቴ ምዕራፍ ተጀመረ። ከዚያስ ምን ሆነ? አገባት ወይ ትሉኝ ይሆናል። ማግባት ነዋ፣ ሳትውል ሳታድር ነዋ። እንደ ሀገሬ ሰዎች እኔም አንዴ ካፈቀርኩ ለፍቅር ጊዜ አልሰጥም። ማፍቀር በፍላጎት መስከር ነው። ከዚያ ወዲህ ወጥመድ ነው የሚከተለው። የድሪያ ጊዜያችን አጭር ነበር። በጥንቃቄ ተጠንቶ እጥር ምጥን ብሎ እንደተዘመረለት ጣዕመ ዜማ የድሪያ ጊዜያችን ጥፍጥ ያለች አጭር ነበረች። ያፈቀርኳትን ልጅ በጥብቅነቱ በታወቀ የገዳም ትምህርት ቤት ያደገች፣ የማታ እንጀራዋ ያላማረ የፍሎረንስ መስፍን የልጅ ልጅ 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 ነበረች። አባቷ በዓይናቸው እንባ እያቀረዘዘ ዘላለም የምታውቀው የለም፣ የዓለም ጣጣ ያልገረፋት የዋህ እንደ መስከረም አደይ አበባ ንጹሕ ናት አሉኝ። አመንኳቸው። ይቺ ድምፀ ለጋ በእንቡጥ ዕድሜ ያለች የበልግ አበባ እየተቻኮልኩኝ ተላበስኳት። አባቷ የሚወዷት ልጃቸው አሳምረው አጎናጽፏታል። ከልባቸው ሰጡኝ። መንምኖ የነበራቸው ሀብታቸውና ጠውልጎ የነበረው ስማቸው እንዲታደስ የምታደርግላቸው መስላ ታየቻቸው አትቀርም። ስለዚህ ከአንጀታቸው መርቀው ሰጡ። ክረምት ሳይገባ ተጋባን። ውድ ጓደኛዬ ጉድ ፌሬራ በዚያች ትወናና ቅልጥፍና የአስተናጋጅነት ችሎታው የሰርጋችንን ጊዜ አደመቀው። ሁሉ ነገር ከተፈጸመ በኋላ በክረምት የተጠቀመ አንድ ሰው ቢኖር አንተን አየሁ። የመጨረሻው ውድ አልማዝ ነው እጄ ያስገባው ይለኛል ሁሌ። እጄን ጫን ብዬ አስተያየቱን ስቀበል በሙሽሪት መምጣት በሁለታችን መሃል የነበረው በጣም የተቀራረበ ጓደኝነት ራቅ ማለቱ ተሰማኝ። ያለፈው ሕይወቴን ጠቅልል አድርጌ እንዳለፈ ነገር አይቼ ስሜቴን ወደ ሙሽሪት ወዲያውኑ አዘነበለ። ውበቷ ገዛኝ። እንደ ንጋት ኮከብ የደመቁ አይኖቿ የፍቅር ስሜቷን ሁሉ እንደ ሰም አቀለጠው። ፍቅር በሰራ አካላቴ ሁሉ አዳረሰችው። ከእርሷ በስተቀር ሁሉ ነገር ረሳው። የፍጥረታትን ሁሉ መዝጊያና መክፈቻ ፍቅር መሆኑን ተገነዘብኩኝ። ልቤ በፍቅር ፈነጠዘ። ሌት ከቀን አፈቀርኳት። ላፍታም ድካም መሰልቸት ሳላውቅ አፍቅሬ እንደማላውቅ አይነት አፈቀርኳት። የሚስቴን ውበት እየበረታ የኔም ስሜት ከመሸነፍ ሳይሆን ከመቦዘንነት የፍቅር ጥልቀቱን ሁሉ ተመላለሰችበት። በፈገግታዋ ሳበችኝ። ደካማነቴን ብርታቴን ሁሉ ለይታ አወቀችው። ወንድ ልጅ 20 ዓመት ካለፈው በኋላ የሴትን ጥበብ ይማራል። ጠንካራና ጎበዝ የማያለሰልስ ኃይል ያላቸው ሴቶች የባሮቻቸው ጌቶች ናቸው። አፈቀረችኝ። ከእርሷ ሺህ ሴቶች 999 ባሎች ለሀብታቸው ሲሉ እንደሚያፈቅሩ የኔዋ ሚስት ያፈቀረችኝ መስሎ ነበር የሚታየኝ። የያዝኩት ቂም ግን የለም። ከሴትነት ደረጃ አውጥቼ የመላእክትነት ስፍራ የሰጧት ግን ጥፋቱ ያኔ የኔ እንጂ የእርሷ አይደለም። ቤታችን ለወዳጆቻችን ሁሉ በየጊዜው ለመስተንግዶ ክፍት ነበር። ቪላዎቼ የህብረተሰቡ ታዋቂ አባላት መገኛ ሆነ። ባለቤቴ በውበቷ፣ በእንግዳ አቀባበሏ፣ በቤት አያያዟ ዝናዋ በቅርብም ይሁን በሩቅ ይሰማ ጀመር። ከሚያደንቋት ሰዎች የኔው ጓደኛ ጉድ ፌሬራ አንዱ ነበር። ዝናዋ ሞቅ አድርጎ ነበር የሚያወጋኝ። የአበባ ስጦታ ያመጣላታል። በትህትናና በደግነቷ ሲያሞግሳት በአክብሮት ይበልጥ ባለውለቷ እየሆነ ሄደ። እኔም በፍቅር፣ በሀብት፣ በጓደኝነት ያለኝን መታደል እያደነቅኩኝ በደስታና በፍጹም ደስተኛ መሆን ጀመርኩኝ። ከዚህ ሁሉ በረከት በላይ ለሰው ልጅ የሚያስፈልገው ምን አለ? በደስታዬ ላይ ደስታ ሌላ ነገር ተጨመረ። በመኸር ወር መባቻ የመጀመሪያ ልጃችን ተወለደች። አንድ ምሽት አበባ ጥላ ስር ሻይ እየጠጣን ከጉድ ፌሬራ ጋር ስንጫወት ሞግዚቷ በአንድ በካሽሚር ሐር የተጠቀለለ ሕፃን አምጥታ አስታቀፈችኝ። ሕፃኗ አይኗን ስትከፍት እንደ ንጋት ኮከብ ያበራሉ።
ጢኒጧ ፊቷን ሳምኳት። ጉድ ፌሬራም ሳማት። ጸጥታ የሰፈነበት የሚታዘበ አይነት አስተያየት ከሕፃኗ ዓይን ይነበባል። ንፋስ በጽጌረዳ አበባ እግሯ ላይ እስኪረግፍ ድረስ እየፈነደቀ ከኔው ጋር ደስ አለው። ሕፃኗን ለሞግዚቷ አቀብዬ የመኸር ስጦታዬን በታላቅ ክብር ተቀበይኝ ብያት ለሚስቴ ሸኘኋት ብዬ ሞግዚቷን ሸኘኋት። ሞግዚቷ ከሄደች በኋላ ጉድ ፌሬራ እንደ ቆመ ትከሻዬን ያዝ አደረገው። ፊቱ ያለ ወትሮ እየገረጣ ፋቢዮ አንተ እኮ ግሩም ነህ፣ ግሩም ሰው ነህ አለኝ። እንዴት? ምን ማለት ነው? ከሌሎቹ በምን እሻላለሁ አልኩት። ከብዙዎቹ የአንተ ጥርጣሬ መጠነኛ ነው አለኝ። በአድናቆት እያተኮርኩበት ምን ማለት ነው ጉድ ፌሬራ? ምንድን ነው የምጠረጥረው? የምጠረጥርበት ምክንያት ምንድን ነው አልኩት። እየሳቀ መቀመጫው ላይ ሄዶ ቁጭ አለ። የለም እንዲህ ማለት አይደለም። የከተማችን አየር የተሞላው በጥርጣሬና በቅናት ነው። ሕጋዊ ሆነ ባልሆነ በሕገ ወጥ መንገድ ሕፃናትን በምቀኝነት መርገም እንደተጠመዱ ናቸው። ንስሐ የሚገቡት ከእነርሱ ለባሰ ኃጢአት ካህናት እየተናዘዙ ነው። ታዲያ እንዲህ ባለ ዓለም እየኖርክ ከዚህ ሁሉ ኃጢአት የራቀ እንዳንተ ያለ ንጹሕ ሰው ማግኘት ያስደስታል አለኝ። ጥቂት ቆየት ብሎ አሰላስሎ ደግሞ በትዳር የሞቀ ፍቅር ተማምኖ የቅንጣት ያህል ጥርጣሬ ሳይኖር ተደስቶ መኖር ኬት ይገኛል በዚህ ሰዓት አለኝ። ማንንም ለማመን ምክንያት የለኝም። ማንንም ላለማመን ምክንያት የለኝም። የእኔ ባለቤት ኒና እንደሆነች ዛሬም ከወለደችው አራስ ያልተለየ ሕፃንና ንጹሕ ናት አልኩት። ትክክል አለ ጉድ ፌሬራ። በፍጹም ነው እንጂ ፈገግ ብሎ አይኖቹን ከአይኖቼ ላይ ሳይነቅል እንደ በረዶ የጸዳች እንደ አልማዝ የነጣች ከኃጢአት ሁሉ የራቀች ናት አለ። አነጋገሩ ግን የወትሮ አይነት ስላልነበረ ሁኔታው ግራ አጋባኝ። የንግግራችን ርዕስ ወዲያውኑ ተለወጠ። ዳግመኛ ጉድ ፌሬራ ስላላነሳው አላሰብኩበትም። ሁኔታው አንድ በአንድ እያገጣጠምኩ የማሰላስልበት መራር ጊዜ ከወዲሁ ደረሰ። ውድ የቻናሌ ቤተሰቦች ምዕራፍ 1 ክፍል 1 እንዲህ አለቀ። ክፍል 2ን በሚቀጥለው ሳምንት በሚቀጥለው ጊዜ ይዤላችሁ እስከምቀርብ bye ቻው። Comment ላይ ሀሳብ አስተያየቶችን አስቀምጡልኝ፣ እቀበላለሁ። ቻው።